ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ ምክር ቤት የተለያዩ የካቢኔ ሹመቶችን በማጽደቅ ጉባኤውን አጠናቀቀ። በዚህም መሰረት የአብባል አዲስ ጎበዜ የትራንስፖርት ቢሮ ኃላፊ ሆነው ተሹመዋል። አዲሱ ተሿሚ ነባሩን የቢሮ ኃላፊ ምትኩ አስማረ ተክተው የሚሰሩ ይሆናል። በተጨማሪም ቅድስት ወልደ ጊዮርጊስ የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ ኃላፊ እንዲሁም ይመኙሻል ታደሰ የመዲናዋ የከተማ ውበትና የአረንጓዴ ልማት ቢሮ ኃላፊ እንዲሆኑ የተሰጣቸውን ሹመት ምክር ቤቱ አጽድቋል። በተጨማሪም ማሾ ኦላና በምክር ቤቱ የመንግስት ዋና ተጠሪ እንዲሁም አንድነት ብዙ ሰው ታመነ እንዲሁም ቁሴ ለታ ዋቅጅራ ደግሞ የአዲስ አበባ ከተማ ምክትል ዋና ኦዲተር ሆነው መሾማቸውን የከተማዋ የኮሚኒኬሽን ቢሮ በፌስቡክ ገጹ አስታውቋል። የአዲስ አበባ ምክር ቤት ላለፉት 2 ቀናት የ2016 በጀት ዓመት የመዝጊያ ጉባኤውን ሲያካሂድ መቆየቱ የሚታወቅ ነው። ወንድሙ ግርማ የቴፒ ከተማ ከንቲባ ሆነው ተሾሙ። የከተማዋ ምክር ቤት የአዲሱን ከንቲባ ሹመት ዛሬ ባካሄደው አስቸኳይ ስብሰባ በሙሉ ድምፅ አጽድቆታል። በዚህም መሰረት ህዳር 14 ቀን 2014 ዓ.ም የተመሰረተው ደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን የምትገኘው ቴፒ ከተማ ከንቲባ የነበሩት ዮሐንስ በንዲን በአዲሱ ተሿሚ የሚተኩ ይሆናል። አዲሱና ነባር ከንቲባ ኃላፊነት ርክክብ ማድረጋቸውን የሸካ ዞን መንግስት ኮሚኒኬሽን ቢሮ በፌስቡክ ገጹ አስነብቧል። የአዲስ አበባ ከተማ አስተዳደር በጀት እየመደበላቸው ተጠሪነታቸው ለፌዴራል መንግስቱ የሆኑ ተቋማት ተጠሪነት እንዲመለስ የከተማዋ ምክር ቤት አባላት ጠየቁ። ለ2 ቀናት ያካሄደውን የ2016 በጀት ዓመት መዝጊያ ጉባኤ ዛሬ ያጠናቀቀው የአዲስ አበባ ምክር ቤት ለ2017 የተመደበውን 230.39 ቢሊዮን ብር በጀት በሙሉ ድምጽ ያጸደቀ ሲሆን በሂደቱ የከተማዋን ገቢ በሚመለከት የተለያዩ ጥያቄዎችና አስተያየቶች ተሰንዝረዋል። ከተነሱት አስተያየቶች መካከል እንደ ሰነዶች ምዝገባና ማረጋገጫ ኤጀንሲ ያሉ ሙሉ አገልግሎት የሚሰጡት ለከተማ ሆኖ ተጠሪነታቸው ግን ለፌዴራል የሆነ ተቋማት በአስተዳደሩ መዋቅር መመለስ እንደሚኖርባቸውና ይህም የመዲናዋን ገቢ ለማሳደግ ወሳኝ እንደሆነ የሚገልጽ ይገኝበታል። በከተማ አስተዳደሩ በጀት እየተመደበላቸው አገልግሎታቸው ለፌዴራል መንግስቱ የሆኑ ተቋማትም ጉዳይ መታየት እንዳለበት ተጠቁሟል። በተጨማሪም በመዲናዋ በርካታ ገቢ የሚሰበሰብባቸው ተቋማት ቢኖሩም ግብር ከፋይነታቸው ለፌዴራል መንግስቱ በመሆኑ መዲናዋ ማግኘት ያለባትን ገቢ እያጣች በመሆኑ ይህ እልባት እንዲሰጠው ተጠይቋል። ለከተማዋ የድጎማ በጀትን በሚመለከት የተጠቀሰ ነገር የለም፣ የተለቀቀ በጀት ካለ ቢገለጽ የሚል ጥያቄ ቀርቧል። የመዲናዋ ከንቲባ አዳነች አቤቤ በሰጡት ምላሽ የሰነዶች ምዝገባና ማረጋገጫን ጨምሮ ተጠሪነታቸው ወደ ከተማዋ መሆን ያለባቸው ተቋማትን በሚመለከት ውይይት እየተደረገባቸው እንደሆነና ሂደቱም ጥሩ ደረጃ ላይ እንደሚገኝ ተናግረዋል። በ2016 በጀት ዓመት ከወጪ ንግድ 3.7 ቢሊዮን ዶላር ገቢ መገኘቱ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር በ2016 በጀት ዓመት ከወጪ ንግድ 3.7 ቢሊዮን ዶላር ገቢ መገኘቱን ገለጸ። የተገኘው ገቢ ከታቀደው 76.47% እንደሆነ ተገልጿል። ከባለፈው በጀት ዓመት ጋር ሲነጻጸር ደግሞ የ4.5% ብልጫ አለው ተብሏል። ከእቅድ በታች የሆነው አፈጻጸም በኮንትሮባንድ፣ የዋጋ ግሽበት እንዲሁም የዓለም አቀፍና ሀገራዊ የገበያ ሁኔታዎች ተለዋዋጭ በመሆናቸው ሳቢያ የተከሰተ መሆኑን ቃና ከመስሪያ ቤቱ ኮሚኒኬሽን ያገኘው መረጃ ያሳያል። ከተገኘው ገቢ የግብርናው ዘርፍ 76.43% በመያዝ የአንበሳውን ድርሻ ሲይዝ፣ ማኑፋክቸሪንግ፣ ማዕድንና ኤሌክትሪክ ሽያጭ ይከተላሉ። ከኢትዮጵያ የወጪ ንግድ መዳረሻ ሀገራት መካከል እስራኤል፣ የተባበሩት ኤምሬት፣ ቪየትናም፣ ኢንዶኔዥያና ሲንጋፖር ተጠቃሽ ናቸው። በተያዘው የ2017 በጀት ዓመትም ሚኒስቴሩ ከወጪ ንግድ 5.12 ቢሊዮን ዶላር ገቢ ለማግኘት እቅድ ይዟል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ጠንካራ የወጪ ንግድ መዋቅር የኢኮኖሚ እድገትን ለማፋጠን፣ ተወዳዳሪነትን ለማሳደግ እንዲሁም ፈጠራን ለማጎልበት እንደሚያስችል ገልጸዋል። አክለውም ለሀገር ኢኮኖሚ እድገት የወጪ ንግድ ተወዳዳሪነት ወሳኝ በመሆኑ የመንግስትና የንግድ ተቋማት የወጪ ንግድ ተወዳዳሪነትን ለማሳደግ በተቀናጀ መልኩ መስራት የግድ መሆኑን ጠቁመዋል።